ኧረ ወንጌል ወንጌል፣ ኧረ እውነት ወዴት? ኧረ ጌታ ጌታ፣ ኧረ ዳኙ ድረስ። እንመለሳለን ጌታ ሆይ መልሰን፣ ከእንቅልፍ እንድንነቃ ሞተናል ቀስቅሰን በምሕረት አስበን።
እግዚአብሔር መንፈስ በእኔ ላይ ለድሆች ወንጌልን እንድናገር እግዚአብሔር ቀብቶኛል። የምን የምስራቹን ወንጌል ማለት ነው። ክብር ለጌታ ይሁን። ስለዚህ እግዚአብሔር በመጀመሪያ ያዘዘኝ ነገር ቢኖር በጣም በዚህ ሚዲያ ላይም ተደጋግሞ ተነግሮን ሊሆን ይችላል። ግን እግዚአብሔር የልብና የውስጥ አዋቂ ስለሆነ እስካሁን በይቅርታ ያልተመለሱ ሰዎች እንዳለን ይነግረኛል። እግዚአብሔር አሁንም ይቅርታ መጠየቅ ማለት እርስ በርስ ያለው ይቅርታ ራሱ ገና ነው ይላል የጌታ መንፈስ። እርስ በእርስ ያለው እርስ በርሳችሁ ተዋደዱ በሚለው መንፈስ ውስጥ አልገባንም። አሁንም ምንም ነገር ላይ ትኩረት አናርግ። ማንም ሊያጠፋ ሊሳሳት ይችላል። ሁላችንም በስህተት ውስጥ ነው ያለነው። ኢየሱስ ለዛ ነው እናንተ ደካማዎች ያለን። ደካሞች ነን። ረዳት ስለሚያስፈልገንም ነው ኢየሱስ ከሰማይ ወርዶ ሊረዳን የመጣው። አሁንም ልባችንን በመንፈስ ጌታ ኢየሱስ ሲገልጥልን አሁንም ልባችን በይቅርታ እንዲወድቅ፣ የምን ይቅርታ? እርስ በርስ ክርስቲያን ለክርስቲያን፣ ክርስቲያን እህቶች፣ ወንድሞች፣ እናቶች፣ አባቶች ከአገልጋዮች ጋር ያለ በዚህ ሰዓት ምንም የምንባባልበት ጊዜ አይደለም። ራሳችንን የምናስመልጥበት ጊዜ ብቻ ነው ያለን። የሎጥን ታሪክ ተመልከቱ። ራስን አድን ነው የተባለው። ስለዚህ መጀመሪያ የመዳኑ ሚስጥር ከሁሉ ነገር በፊት ይቅርታ ነው። እናንተ ይቅር ካላላችሁ እኔ ይቅር አልላችሁም ብሏል ጌታ። ይቅር ተባባሉ የሚለው እርስ በርሳችን አሁንም ይቀራል። እባካችሁ ወንድሞቼ፣ እባካችሁ የማንንም ጥፋት አንቁጠር። የማንንም እኔን ወደዚህ ፕሮግራም ከመላኩ በፊት ጾም ጸሎት አዞኝ ነው የገባሁት። ከ21 ቀን በላይ ሆኖኛል በጾም ጸሎትና በእንባ ጌታ ፊት ማለት ነው። ይሄንንም ጌታ አዞኝ ነው የገባሁት። ከመግባቴ በፊት ግን ያዘዘኝ ይቅር በይ፣ ሰው ጋር ሁሉ ደውለሽ ብትቺ ሄደሽ።
እና አንድ ቀን ሀሊማ የምትባል ጓደኛ አለችኝ። ዘፋኝ ናት፣ ሙስሊም ናት። እና እሷ እንዴት እንደሄደች አላቅም፣ በምን አምና እንደሄደች አላቅም። ሄዳ ተምራ ወጥታ ወዲያው ደወለች። ወዲያው እዛው እንዳለች ደወለች። እንደው ቲጂ ብትሞቺ ይሻላል ይሄ ከሚያመልጥሽ አለችኝ። ከዛ እንዴ ቲጂ አልኩ እኔ ራሴ በጣም ተሸውደሻል አልኩኝ። ሀሊማ ገብቷት እንደዚህ በቃ ስለ ጌታ ከመሰከረች አልኩኝ፣ አንቺ ምን እያረግሽ ነው? Just ሄጄ ማየትና ልሞክር በቃ ብዬ የዛች ቀን ወሰንኩ። እሷ ሮብ ደወለች፣ እኔ አርብ ሄድኩኝ።
አይገርምም? ብዙዎች ጋር ሄጃለሁ፣ ብዙዎች ያያሉ፣ ምስክር ናቸው። ሄጃለሁ። ደግሞ የተጣላችሁትንም ብቻ አይደለም፣ ሳትጣሉ ራሱ ዝም ብሎ gap የተፈጠረ ሳንጣላም አናውቅም። በይቅርታ በመታዘዛችን የሚሰራው ስራ አለ እግዚአብሔር። በመታዘዝ ብቻ። ክብር ለጌታ ይሁን። ይህን ትህትና እኔ ሁልጊዜ ስለ ይቅርታ ሳወራ ለምን እንደሆነ አላውቅም፣ ባይገናኝም ኢየሱስ ዮሐንስ ጋር ሄዶ ተንበርክኮ የተጠመቀው ትህትናው፣ ኑ ከኔ ተማሩ አለ። እኔ ትሁት በልቤም የዋህ የሆንኩኝ ብሎ ከኔ ተማሩ ብሎ ያዘዘን አባታችን አምላካችን ጌታችን አዳኛችን እንድናመልጥ የምንችልበት መንገድ የመጀመሪያው ይቅርታ ነው። ይቅርታ ልብ ሳይኖር ክርስቶስን ማግኘት አንችልም። ክርስቶስን ማግኘት ካልቻልን ደግሞ ንስሐ ልንገባ አንችልም። የንስሐው ልብ ከሱ የሚመጣ ነው። ትሁቱ ልብ ሲገጠምልን ነው። ለእኔ የላከኝ መልእክት እግዚአብሔር ምንድን ነው? የዛሬ 4 ወር ቀኑ አለ። ቀኑ ምንድን ነው የሚለው? እሑድ ቀን ነው። በ18/4/2013 ነው የሰጠኝ። እንግዲህ ደምረን ወደዛ እንደርስበታለን ማለት ነው። በ18/4/2013 ይህም የሆነው ምንድን ነው? ብዙዎች ታርደው፣ እናቶች ታርደው ሆዳቸው ውስጥ ያለ ልጅ ሲወጣ አይታለች። በዛ ጊዜ የማረሰው መጥፎ ትዝታዬ ጊዜ ብዙ 60 ሰው ቆጥሬ ያለው አለች። አንገቱ የታረደ ሰው በዛ ጊዜ በአይኗ ያየችውን ነው ማወራችሁ። ቆዳና አጥንት ነው ይዛ የመጣችው ከአራስ ልጅ ጋር። አራሷ ግን በጣም በሚያምር ውበት ውስጥ ነበረች። እኔ ደግሞ በጣም ይገርመኝ የእግዚአብሔር ተአምር እና ያ ጊዜ ነው በጣም ትዝ ይለኛል። የእግዚአብሔር ሰው ለጸሎት በቆመ ሰዓት እስቲ አለ በዙሪያችን በየክፍላት ሀገሩ በሚደረገው ጦርነት የንጹህ ነፍስ መጥፋት ለሚፈሰው ደም እግዚአብሔርን እንለምን እንጸልይ በምልጃ ሲል ወዲያው የጌታ መንፈስ ለኔ ማን ለማን ይጸልያል? ማን ለማን ይጸልያል? ስለዚህ ቀጥታ መልእክቱን አነባለሁ፣ ከዛ ይገባል። ክብር ለጌታ ይሁን። ወዲያው ወደ እኔ ድምጽ የመጣው ማን ለማን ይጸልያል ያለ። እሺ ጸሎቱ ቀጥሏል። እኔ ደግሞ ከጌታዬ ጋር ቀጥያለሁ። ፓስተር ከምዕመኑ ጋር አለ። እኔ ከጌታ እየተቀበልኩ ነው። ይኸው ደብተሬ፣ ማስታወሻ ደብተሬ አለች። እኔ እንደ ነገሩ እንደ ማንኛውም ጊዜ መልእክት እንደምቀበለው ጽፌዋለሁ በጊዜው። እሺ እጀምረዋለሁ። በቸሬ በተጀመረው ጸሎት እግዚአብሔር ለምድራችን ፈውስ እንዲያደርግ እስቲ በምድራችን ስለሚፈሰው ደም ስለሚጠፋው ሕይወት እንጸልይ ሲል ደግሜው ነው። የጌታ መንፈስ ግን ለእኔ እንዲህ አለኝ፣ እኔ ያዘንኩት በእነዛ አይደለም፣ በሚተራረዱት በሚያርዱት አይደለም አለ፣ በዲያብሎስም አይደለም አለ፣ በገዛ ቤተሰቤ ነው ያዘንኩት። እንደርስበታለን። ልክ እንደ ይሁዳ ክህደት ደርሶብኛል። ክብሬን ተነጥቄያለሁ፣ ስሜን ተነጥቄያለሁ፣ ቤቴን ተነጥቄያለሁ። እኔ ውጪ ነኝ፣ ከውጭ አስወጥቶኛል አለ። ደግሞ ምን ጠላት የለኝም አለ። የምጠይቀው ያኮረፍኩትም ያዘንኩትም ከጥንት ጀምሮ በገዛ ሕዝቤ ነው። ሕጌንና ትእዛዜን የሰጠሁት ለእኔ ለሆኑት ለአብርሃም፣ ለይስሐቅ፣ ለያዕቆብ ልጆች ነው። ሕጌን ትእዛዜን መጠበቅ የሚጠበቅባቸው እነሱ ናቸው፣ የቃል ኪዳን ልጆቼ ናቸው። ከዛ ደነገጥኩ። በጌታ በኢየሱስ ስም አልኩ። ራሴንም ጨምሬ ደነገጥኩ። በዛ ፍጥነት ጸሎቴን አሁንም ከቸሬ ጋር አይደለሁም፣ ከጌታ ጋር ነኝ። እኔ ከመንፈስ ቅዱስ ጋር አደረኩ ጸሎቴ። እግዚአብሔር የውስጥ የልብ አምላክ ነው ነው የምላችሁ። ልብንና ኩላሊትን ይመረምራል። ስለዚህ በቤቴ ከጠላት ጋር የተወዳጁ ልጆች አሉ። ትእዛዜን የተላለፉ ክብርና ወንበሬን ፍርዴን ራሱ የቀሙኝ በአጠቃላይ ለዚህ ዓለም ገዢ በ30 ብር ተደራድረው የሸጡኝ አምላክና ጌታ እንዲሁም መሐሪ መሆኔን ክደዋል፣ ረስተዋል። እኔ በውስጥ የለሁም አለኝ ጌታ። እኔ በውስጥ የለሁም፣ በማንም ውስጥ ጌታ የለሁም አለ። አስወጥተውኛል። አመፀኛ ልባቸው ረስቶኛል። እኔ ግን እውነት፣ መንገድ፣ ሕይወት ነበርኩኝ። እኔ እውነት ነኝ፣ ደግሞ መንገድ ነኝ፣ ደግሞ ሕይወት ነኝ አለ። እያንዳንዱ ኃጢአትን ሰርቷል አለ ከኔ ጭምር። የእግዚአብሔርም ክብር ጎሎታል። ትምህርታቸው ሳይሆን አለ፣ እዚች ጋ ያዙ ሁላችንም፣ ትምህርታቸው ሳይሆን ሕይወታቸውን ስፈትሽ ባዶ የተለሰነ መቃብር ነው። ባዶ ባዶ አለ፣ ባዶ። እኔ የለሁበትም፣ እኔ የለሁበትም። በደንብ ይሰብኩኛል፣ በደንብ ያስተምራሉ፣ በደንብ እኔ ግን የለሁም አለ።
አይ የኔ ተቃዋሚ ዲያብሎስ እንዳደረገው ነው አለ። በእኔ ላይ የተደረገው ክብሬን ፈልገዋል አለ። ስለዚህ አለ ቤቱ ይጽዳልኝ አለ። ቤቱ ይጽዳልኝ፣ ቤቱ ይጽዳልኝ። ቤቱ ያ የምንሰበሰብበት ቸርቹ አይደለም። እሺ ወንድሞቼ፣ እህቶቼ፣ እናቶቼ፣ አባቶቼ፣ አገልጋዮች፣ መሪዎቼ፣ ኦ ኦ ቤቱ ይጽዳልኛል፣ ይጽዳል። ተመልሼ ለመግባት በበር ላይ ነኝ አለ ጌታ። ያሳዝን። እኔ ለዚህ እኮ የሚያሳዝነኝ ለምን እንደው ጥሎን ማይሄደው ፍቅሩ። በበር ላይ ነኝ አለ። ቆሜ ለሁላችሁም በተለያየ ሰው፣ ያው እግዚአብሔር ያንኳኳ ነው። ይሄን ከራሴ ነው ምለው። ቆሜ አንኳኳለሁ አለ። እነሆ የሚከፍትልኝ አለ። ቤቱ አጽድቶ የሚከፍትልኝ ማንም አለ። የትላንት በደሉን እኮ አይቆጥርም። ማንም ቢኖር ወደ እሱ ገባለሁ፣ ከእርሱ ጋርም እራት እበላለሁ። ተሐድሶ እና በጣም ያኮረፈበትን ሲጨምርልኝ ከቤተ ክርስቲያን ስም አሰያየም ይጀምራል ነው ያለኝ። እኔ እንትን አድርጌ ለቀዋለሁ ብያለሁ። ኮፒ በደንብ አጽፌ ለቀዋለሁ ብዬ ይሄ እውነት የቸከቸኳት ስለሆነች ነው ይዤ የመጣሁት። አጽፊው ብለው ነበር። አይ አላጽፍም፣ ካሳየው በኋላ ነው ማጽፈው ብያለሁ። እውነት ስለሆነ ራት እበላለሁ አለ። ከቤተ ክርስቲያን ስም ይጀምራል አለ። ከአገልጋይ አለባበስ ስም። እኔ ደግሞ አገልጋይም ብቻ አይደለም የምናገረው፣ ሁላችን የክርስቶስ ልጆች አገልጋዮች ነን። መልካችን፣ ልብሳችን፣ አካሄዳችን፣ አነጋገር፣ አኗኗራችን ይኸው የምድሩን ሕይወታችሁን አይተው የሰማዩን አባታችሁን እንዲያከብሩ ሕይወታችሁ፣ ኑሯችሁ ሁሉ በብርሃን ኦ ኢየሱስን የሚመስል የኢየሱስ መልክ አለን። ምን አይነት አላቅም። አለባበስ በጣም አለባበስ በጣም ኢየሱስ አለባበስ ይፈልጋል። መልክ አለው የኢየሱስ አለባበስ። ሴቱም ወንዱም ተገልጋይም አገልጋይም እኔም ጭምር አለባበስ ይፈልጋል ኢየሱስ። አደራረግ፣ አደራረግ፣ አገዛዝ፣ አገልጋዮች፣ መሪዎች፣ አደራረግ፣ አገዛዝ ወዘተ ብየዋለሁ። በጣም በፍጥነት ስለምጽፈው ማለት ነው። በአጠቃላይ ለዚህ ሁሉ ምክንያት የሚለው ምን መሰላችሁ? የገዛ ልጆቼ ናቸዋል።
በፍቅር አምላክ እመነኝ፣ ካንተ በቀር አላውቅም። እንድታምነኝ ፈልጌ በአንተ ስሞት አልልም።
ለደሙ መፋሰስ፣ ለኮረና መምጣት፣ ቀጥሎም ለሚመጣው እልቂት፣ ለረሃቡ፣ ለጦርነቱ፣ ለሁሉ ምክንያት ተጠያቂ እኛን ለመቀስቀስ እያጨደ ነው። ሌላው አሁንም ያጭዳል። አሁንም ያሳየኝ ይሄንን፣ የነገረኝ ይሄንን እምመለሰው አለ። እንደገና ስለ ጸሎታችን በጣም አስረግጬ መንገር እፈልጋለሁ። ወንድሜ ኤርሚያስ ምናልባት ለአንተ ብሎ ወይም ስናገር አልሰማው ይሁን አላቅም። አንቺ ለወንድምሽ፣ አንቺ ለእህትሽ፣ አንቺ ለእናትሽ፣ አንቺ ለአባትሽ፣ አንቺ ለአገልጋይሽ መጸለይ አትችይም። ይሄ time ይሄ አይደለም ማለት። እያንዳንዱ ጌታ ሆይ አጥፍቻለሁ ይቅር በለኝ እንዲለኝ ነው የምፈልገው። አባትነቴን ጌታነቴን መፈራት እንዳለብኝ እንዲያውቁ። የሚፈራኝ የለም፣ የሚያከብረኝ የለም፣ የለሁም እኔ ከነሱ ጋር። እግዚአብሔርን መፍራት ተወስዶባቸዋል። ስለዚህ ምትጸልዩት አለ፣ ከዚህ በኋላ ጩሁ አለ፣ ጩሁ፣ ጸልዩ፣ አታቁሙ አለ። እኔን እንደዛ ነው ያለኝ። ጩሂ አለ፣ ጩሂ፣ አንቺ ስለ ብዙዎች ጩሂ አለ። የምትጮሂው ግን ማስተዋል ይከፈት፣ እግዚአብሔርን መፍራት ይለቅባቸው፣ ራስን ማየት ይሁንላቸው። እንዳጠፉና እንደቆሸሹ ካላዩ ይቅርታ አይጠይቁም። ይሄ አይን እንዲከፈት ጩሁ። ከዛ ውጪ እንትናን ማርልኝ ይሄኛው ሰዓት አይደለም፣ አይደለም፣ አይደለም። ሰዓቱ አልቋል። ያኛው የማቆለማመጫው ሰዓት የመለማመጫው ሰዓት አልቋል። እኔ ቅድም የምትናገረው ትክክለኛ ማጭድ ባያሳየኝም በጣም የአባቴን ንግግር እረዳዋለሁ። ማጭድ በጣም ትንሽ መሳሪያ ነው። ማጭድ እንደው ከብዙ እህቶች ከብዙ ወንድሞች ህልም ራዕይ ሰምቻለሁ። በጣም ያስፈራል። ግን it's okay። አሁንም ጊዜ አለ። አሁንም እድል አለ። አሁንም አገልጋዮች፣ የቤተ ክርስቲያን መሪዎች፣ እግዚአብሔር ልንገራችሁ በዚህ ሰዓት ስለምናችንም appetite የለውም። ይህ ማለት ምንድነው? የተለመደው የቤተ ክርስቲያን ፕሮግራም፣ መዝሙር፣ ስብከት፣ አስተምሮ ጊዜው አይደለም። እሱ ከሌለብን በምንድን ነው የሚሰበከው? ራሱ እኔ የለውም ካለ ስብከቱ ከየት መጣ? ዝማሬው ከየት መጣ? ስለዚህ ዝማሬም ቅድም ንገሪ ብለህ ነበር የእግዚአብሔር ሰው። ትንሽ ነው የቀረኝ፣ ችግር የለውም። ዝማሬው እኔ ጋር አመት ከምናምን ቆይቷል። አመት ከምናምን ቆይቷል። በጊዜው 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 እየሄደ ግን የጨመራቸው specially አሁን ወንድምህን አትግደል ቃየል ይቆጭሃል የሚለውን የሰጠኝ አጫሉ የተገደለ ጊዜ ነፍስ የተጨነቀች ቄሮ ምን ያህል እንዳስጨነቁን ሁላችሁም ኢትዮጵያ ውስጥ ያላችሁ ታውቃል። ጌታ ሆይ ምንድን ነው ጣልቃ ትገባም ወይ ምንድን ነው ብዬ ስጮህ እንደዚህ በያቸው አለ። እሺ ብዬ ግጥሜን መጻፍ ጀመርኩ። ስለ ዜማው ግን እግዚአብሔር እንዳትሰናከሉበት ማስተዋል ይስጣችሁ። ዜማው በድሮ በዘፈን በነበርን ወቅት የሚታወቅ ዜማ ስለሆነ ምንም አይነት የዜማ ስጦታ በዚህ ጉዳይ ላይ ግጥሙ ይፈስልኛል። ዜማው ግን ይሄ ነው የሚመጣልኝ፣ ይሄ ነው የሚመጣልኝ ዜማው። በጣም ጌታን ጠበቅኩት። እንግዲህ አመት ከምናምን አስቡት። እንደገና ደግሞ ትግሉ የእግዚአብሔር ነው፣ ሰልፉ የእግዚአብሔር ነው የሚለው ግጥም፣ ውጊያው የእግዚአብሔር ነው፣ ድሉ የእግዚአብሔር ነው። ከትንሹ ዳዊት ቆም ብሎ መማር ነው። ገሎ የሰጠህን ጎልያድን መግደል ነው። ዳዊትም ይነግሳል፣ ሳኦልም ይወድቃል። ኢያሪኮ ፈርሶ አገር ያወርስሃል። ከነኢያሱ ጋራ መጮህ ይሻልሃል፣ እመን ያድንሃል የሚለውን ለአብይ ለዶክተር አብይ እኔ ይሄን ማለት አልፈልግም። ማለት የሆነ ስለ አብይ ተናግሬ የሆነ መደመጥ ወይ የሆነ መደነቅ ሳይሆን ያለኝን መንፈስ ቅዱስ ያለኝን ምክር ላይ አይደል ያለነው? እውነቱን እየተናገርን አይደለም? መፍትሄ እየፈለግን አይደለም? አዎ እነዚህ ተጨምሯል። ከዛ ውጪ ከኔ ጋር የከረመ እኔ አሁን ነው ዛሬ ነው አሁን ነው ዛሬ ነው መቼ ነው እያልኩ ስል ወደ መልእክቴ ደግሞ ስመጣ ልንገራችሁ፣ ቅድም ቀኑን እንደጠቀስኩት የዛሬ 4 ወር ከምናምን ነው ስትቆጥሩት የሚመጣው። ጽፌው እንደነገሩ እኔ ከድኛ አስቀምጫለሁ። በጌታ በኢየሱስ በዛሬው ቀን ሁላችሁ መነቃቃት ይሁንላችሁ። አይናችሁ እንዲከፈት፣ ጆሮ እንዲከፈት ማስተዋል። እኔም ከተኙት ጋር ነበርኩ። ይሄን የሚያክል መልእክት ይዤ ማለት ነው። ከድኛ አስቀምጫለሁ። መንፈሳዊ እንቅልፍ ውስጥ ገብቻለሁ። ጌታ የፈለገውን time ጊዜ maybe ምናልባት አልተጠቀምኩበትም እና ከወር በኋላ ከሰጠኝ ከወር በኋላ ደረቅ ጾም ጸሎት፣ ጾም ጸሎት ለ3 ቀን ግቢ ይለኛል። ምን የአስቴርን ጾም ይለኛል። የአስቴር ማን ያውቃል ባንቺ ልክ መርዶክዮስ ለአስቴር እንደጻፈላት ማን ያውቃል?
ማን ያውቃል? ይሄ ደግሞ በቸርቼ ቁጭ ብዬ ሁለት ጊዜ ነው የተነገረኝ። ሁለት ጊዜ በእግዚአብሔር ሰው ቸርነት እና ማን ያውቃል ወደ መንግስቱ የጠራሽ ለዚህ ጊዜ ቢሆንስ አለ። ማን ያውቃል የእግዚአብሔርን ስራ ምን ታውቂያለሽ? ስለዚህ ይህን ጊዜሽን ተጠቀሚበት አለ ሲል ጌታ ሆይ አልኩ። ጾም ጸሎቱን ስለነገረኝ ወደ ጾም ጸሎቴ ወዲያው ከስጋ ከደም ጋር ቤተሰቦቼን ሁሉ ነገርኳቸው ጠርቼ፣ ለካሙዙም ነገርኩት። እግዚአብሔር እንዲህ ብሎኛል፣ ለ3 ቀን ከማንም ጋር ከጓደኛ ከዘመድ ከማንም ጋር አልገናኝም፣ የለሁም ከጌታ ጋር ነኝ አልኩ። 3 ቀን ጾም ጸሎት በልጆቼ በቤቴ በባሌ በሁሉም ነገር ጨክኜ ዘግቼ ገባሁ። ከዛ ስወጣ አልጨረሰም ጌታ ጨምር ያለኝ። የእግዚአብሔር ሰው ቴዲ አለ ከእናንተ ጋር ይገባል። እሱ 21 ቀን በቸርቹ አውጆ ነበር ጾም ጸሎት። Invite አደረገኝ። ወደ ጌታ ጠየቁ። አዎ ሂጂ ጩሂ አለ። በግልሽ ጮኸሻል፣ አሁን ደግሞ በህብረት ጩሂ አለ። እሺ አልኩ፣ ጮህ። እዛ ሰዓት ላይ ነው ምንድን ነው ጌታ ሆይ አልኩ። ጾም ጸሎቱ 21 ቀኑ ማለቀ። ምንድን ነው የፈለከው? ምን ልትለኝ ነው ስል ሂጂ ማስታወሻሽን አገላብጫል። አያችሁ መንፈሳዊ እንቅልፍ ከ4 ወር ከምናምን ቀን በኋላ ጌታዬ የላከኝን መልእክት ሳገላብጥ አየው። ነፍስም አልቀረልኝ፣ ደነገጥኩ፣ በጣም ተንቀጠቀጥኩ። እሺ ምን ላድርግ ስል ባገኘሽው አየር መውጫ ሁሉ ልክ አንድ ክፍል ታፍኖ አየር አጥቶ የሚጨነቅ ሰው ያህል ተጨነቂበት፣ ጩሂ አድርሽ ያለ። ይኸው ጮክ ያለው በጌታዬ በኢየሱስ ስም ጮክ ያለው። እንዲሁም በጣም አትኩሬ የምነግራችሁ ይቅርታዋን። እቺ ይቅርታ ትልቅ ስራ አላት። ይቅርታ ትልቅ ስራ አላት። መንግስትን አትንኩ፣ አገልጋዮችን አትንኩ፣ ታላላቆችን አትንኩ፣ እርስ በርስ አትነካኩ። ማጭዱ ማንንም ሊያጭድ ready ነው። በጣም ready ነው ጌታ፣ በጣም ማለት የሚያከብሩኝን አለ አከብራቸዋለሁ፣ አከብራቸዋለሁ፣ የሚንቁኝን ግን እንቃለሁ። እሱ እንደወደደው የሚያደርግ አምላክ ነው። እውነት እግዚአብሔርን መፍራት ይውደቅ፣ እግዚአብሔርን መፍራት ይውደቅብን። ስለዚህ ይሄንን ዝማሬ አሁን ከዚህ መልእክት ጋር ይዘሽ ውጪ ያለኝ። እንግዲህ አመት ከምናምን እያሰራኝ ያስቀመጠውን ዝማሬ ከዚህ መልእክት ጋር ይዘሽ ውጪ ያለ። ይሄን ከተሰጠኝ በኋላ ወደ ዝማሬው አዘነበር። ዜማው እንደዚሁ ነው፣ ሁሉም ነገር እንደዚሁ ነው፣ እንደዚሁ ነው አለ። ስለዚህ አሁን እንዲያ ነው እንዲህ ነው አንባባል። በጌታ በኢየሱስ ስም ለኔ የመከረ ኢየሱስ እናንተን ይምከር። ለኔ የደረሰ ኢየሱስ ለእናንተ ይድረስ። ይኸው የስጋ ሞት እኮ አያስፈራም። በዚህ መሃል እኮ የዘላለም ሞት አለ። ምናልባት ተረጋግተን ይሆናል። አንዴ አምነናል፣ ያመነ ሰው የምን ጥያቄ ነው የምን ገሃነም ነው ብለን እንዳንተኛ እባካችሁ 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 ብላለሁ። በጌታ በኢየሱስ ስም እለምናችኋለሁ። በአጠቃላይ ሁሉም ኃጢአት ሰርቷል፣ የእግዚአብሔር ክብር ጎድሏል፣ እኔንም ጭምር። አሁንም ባገኘሁት አጋጣሚ ይሄንን እውነት ለሕዝብ እንዲደርስ ባገኘሁት ሁሉ እሞክራለሁ። እግዚአብሔር ደግሞ ከኔ ጋር በጣም አምነዋለሁ። እግዚአብሔር ደግሞ ይሄንን ሁሉ አድርጎ ሲልክ እነማን ራሱ በዚህ እንደሚዳሰሱ እንደሚፈወሱ ዓይናቸው፣ ጆሮአቸው፣ ልባቸው ወደ ክርስቶስ ቀና እንደሚሉ እራሱ እሱ ያውቃል። ክብር ለጌታ። ከእናንተ የሚፈለገው መታዘዝ፣ ትህትና። ተዉ እባካችሁ እባካችሁ።
እባካችሁ እኔ እንግዲህ ወር ሊሞላኝ ነው። ሳለቅስ ስጮህ ሳለቅስ ጩህ ያለ ተራቢ አለ። አንቺ ስትራቢ ነገ የሚመጣው ረሃብ ብዙዎችን ይታደጋል። የዛሬው ረሃብሽ ዛሬ አልቅሽ ጩህ ያለ ለብዙዎች ነገ መጽናናት ይሆናል አለ። ዛሬ አንቺ ጹሚ አለ። ግድ የለሽም ቤቱን ዘግተሽ በቃ ጩሂ አለ። ነገ ብዙዎች በነፃነት እንዲወጡ እንዲገቡ ይቀይራል። ጩኸቱን እኔ ዝም ብዬ አላየውም፣ ጩሂ አለኝ። ስሙ ይባረክ የጌታ። እኔ አሁንም እጮኻለሁ። ጌታ በረዳኝ ልክ እጮኻለሁ። ደግሞ ዝም ብዬ እንደማልጮህ በጣም አምናለሁ። በጣም ማለት ነው። ክብር ሁሉ ለጌታ ነው። ይሄንን መዝሙር ገና አልጨረስኩትም። ቅድምም ለኤርሚ እየነገርኩት ነበር። ዳዊት ለሜ ጌታ ኢየሱስ ዘመንህን ይባርክ። እውነቴ ነው፣ ዘመንህን ይባርክ። ደውዬ ሳስጨንቀው እባክህ ነገ እንዲምቀርበው ነገር አለ፣ መዝሙሩን ጌታ አዞኛል፣ ስለዚህ እባክህን ተባበረኝ ስለው ስሰራ ነው ማድረው። እንደገና ጠዋት ደግሞ የእንቅልፌን ሰዓት ለአንቺ ያደርጋለሁ አለ። ለእኔ አይደለም ለጌታው አደረገ። ስሙ ይባረክ። እባካችሁ እንደዚህ የሚደነግጥ ልብ በሚያስፈልግ ነገር ሁሉ ስትጠሩ እባካችሁ ድንግጥ በሉ። መታዘዝ ከመስዋዕት ይበልጣል። ግድ የላችሁ፣ ግድ የላችሁ። ይሄ ስራ ገና በደንብ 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 የሚሰራ ስራና በደንብ ለህዝብ መድረስ ያለበት ነው። እንግዲህ አደራረጉን እሱ ያውቃል። በዚህ ጋር በንግግር ልኮኛል፣ በዚህ በዜማ ልኮኛል። ማንን ምን እንደሚኮረኩረው ማንን ምን እንደሚያነቀው ጌታ ያውቃል።